السلام عليكم ورحمة الله وبركاته። እንዴት ናችሁ? ውድ ቻናሌ ቤተሰቦች፣ እኔ ያለው አልሐምዱሊላህ። ዛሬም በአዲስ ቪዲዮ ተመልሻለሁ። ዛሬም ክፍል 3 የገይስን አስደናቂ ተግባር ይዤላችሁ መጥቻለሁ። እጅግ በጣም እንደምትወዱት እርግጠኛ ነኝ፣ እንደምትማሩበትም እርግጠኛ ነኝ። ለዚህ ቻናል አዲስ የሆናችሁ subscribe በማድረግ ቻናሌን ተቀላቀሉ። አሁን ወደ ቪዲዮ እናልፋለን።
በመካከለኛው ምስራቅ ከ5 ሚሊዮን ሶሪያውያን ስደተኞች አንዱ የሆነው ሱብሒን ዛሬ እናገኘዋለን።
በአላህ ስም አዲስ ደስታ እንጀምራለን። አሰላሙ አለይኩም።
ወአለይኩም ሰላም።
እንዴት ነህ?
አልሐምዱሊላህ።
ይሄ ሆቴል ነው?
አዎ።
አንድ ጥያቄ ልጠይቅህ ነበር አመጣጤ። የማደሪያ ክፍል ክፍያ ስንት ነው?
ወላሂ ከ10 ዶላር እስከ 15 ይሆናል።
10 ዶላር።
ሶሪያውያን ስለሆነን ትንሽ ያዝኑልናል።
ማሻአላህ።
ያው አካል ጉዳተኛ ሆኜ ስላዩ።
አላህ ይድረስልህ።
አምስት ወንዶችና አንድ ሴት ልጅ አሉኝ። ያዕቁብ የሚባልም ነበረኝ። ሶሪያ ላይ ሞተብኝ።
አላህ ይዛልህ።
ሌሎች ልጆችም ኢትዮጵያ ውስጥ አሉ። ፓስፖርታቸው ቀኑ ስላለፈ እዚያ መምጣት አልቻሉም። አሊ፣ መሐመድ እና ኸድር።
አላህ ይጠብቃቸው።
አልሐምዱሊላህ አሁን ዘይነብ፣ አደምና ባለቤቴን አምጥቻለሁ። የሌሎቹ ፓስፖርት ግን ቀን አለፈበት። ረሱላችን ሰለላሁ ዐለይሂ ወሰለም እንዲህ ብለዋል፣ ሙስሊሞች ወንድማማቾች ናቸው። እሳቸው ደግሞ የቂያማ ቀን ሸፋ ይሆኑናል፣ ለአላህም ሸፋ ይጠይቁልናል። በእርግጥ አላየናቸውም፣ ግን አልሐምዱሊላህ እንከተላቸዋለን። ዱንያም ጠፊ ናት፣ በአላህ ነው የምንመካው። ወደ ታች የምንወርደው አየር ለመውሰድና ለመስገድ ብቻ ነው። አልሐምዱሊላህ ወደ ሀገራችን ለመመለስ እርዳታውን ከላይ እየጠበቅን ነው። የእሷ ምኞት ወደ ሶሪያ መመለስና መማር ነው፣ ግን ሶሪያን አታውቃትም።
እሺ ለምን አትመለሱም?
ለመሄድ ለልጆቼ ፓስፖርት ያስፈልገኛል።
አንተ ግን መመለስ ትፈልጋለህ?
ወደ ሶሪያ ብመለስ እንኳን ቤቴ ወድሟል። ሁለት መኝታ ክፍልና አንድ ሳሎን ነበረኝ። ከሄድንም ዘላኖች ነው የምንሆነው። እና እባክህ ሁኔታዎች እስኪስተካከሉ ከኛ ጋር ቆይ።
አመሰግናለሁ። ምናልባት እናንተ ጋር ስቆይ እረብሽ ይሆናል።
ኧረ በአላህ።
አታውቀኝም እኮ።
ዛሬ ዙሁር ልሰግድ ሄጄ ነበር። በዛውም ሼኹ ረዱኝ። ከዛ ላይ ብር እሰጥሃለሁ። እሺ፣ ብዙ ብር ሰጥተውኛል።
እሱም አይሆንም፣ መቀበል አልፈልግም።
ወላሂ አላህ ያስተካክለዋል ወንድሜ።
እነሱ የረዱህን ብር ለምን ለእኔ ትሰጠኛለህ?
አታስብ፣ እኔ እወጣዋለሁ። አላህ ይረዳኛል።
ብሩን ግን አልወስድም።
ወላሂ ትወስደዋለህ።
ይሄ እኮ በጣም ብዙ ነው።
ወላሂ ውሰደው። ይሄ ምንም አይገዛም። እዚህ ብሩ ይወድቋል።
ይኸውልህ ዘይነብ የበለጠ ያስፈልጋታል።
ኢንሻአላህ አላህ ይረዳናል። የሆኑ ሰዎች የሚበላ ሰጥተውናል። መስጂድም ሲሄድ ይሄን ሰጥተውኛል። ወላሂ ከዚህ ውጭ የለኝም። ግን በአላህ ይህን ውሰደው፣ ራስህን አብቃቃበት። እኛ በኢስላም ወንድማማቾች ነን።
አሁን አንተ ጋር ምንም ሳታስቀር እነዚህን ሰጥተኸኛል።
አዎ፣ ከአላህ እዝነት ውጪ ምንም የለኝም።
ኢንሻአላህ በቅርቡ የአላህ እዝነት ይመጣልሃል።
አንተም አላህ ሁሉን ነገር ያግራልህ። ይሄን ብቻ ነው ያደረግኩልህ።
ሁሉን ነገር ሰጠኸኝ እኮ ሁሉንም።
አዎ።
እሺ የሆነ ወረቀት ልስጥህ፣ ታስቀምጠዋለህ፣ ምናልባት ይጠቅማል።
ስልክህን ትሰጠኛለህ? አላህ ያሳካልህ። ግን ይህን ከወንድምህ ውሰድ።
ሱብሃንአላህ፣ አንተን የሚወዱ ሰዎች አንተ ጋር ደረሱን። አሁን ሁለት ምርጫ አለህ። እዚሁ ቤት ይኖርሃል ወይ ወደ ሀገርህ ትሄዳለህ።
ወላሂ ወደ ሶሪያ ብሄድ እመኛለሁ።
ወይ እዚሁ ቤት ይኖርሃል አሊያም ሶሪያ ቤት እንሰጥሃለን።
እኔ ሶሪያ መርጫለሁ፣ ባለቤቴም እንደዛው።
እሺ ይህን ውሰደው፣ ልጆችን ትረዳበታለህ፣ ፓስፖርትም አወጣልሃለሁ። ከዛ ወደ ሶሪያ ትመለሳላችሁ። እኔ ማስታወሻ መውሰድ እወዳለሁ። ከዚህ ብር ቀንሼ እወስዳለሁ።
ስምህ ማን ነው?
ገይፍ እባላለሁ።
አላህ በረካ ያርግህ። አላህ ይጠብቅህ። የሄድክበት ሁሉ ገር ያርግልህ።
አንተም ኢንሻአላህ።
በዱንያም በአኺራም አላህ ይቅር ይበልህ።
ይቅር በለኝ።
አላህ ያግራልህ። አንተ ረድተኸኛል። እንዴት ነው ውለታ?
አሚን። ሁለታችንንም።
ምንዳህን አላህ ይክፈልህ።
ይቅር በለኝ።
አላህ ይቅር ይበልህ።
አላህ በረካ ያርግህ።
በጣም ጥሩ ሰው ነህ። አላህ ይምንዳህ።
አላህ በረካ ያርግህ። አንተ የወደድከኝን ያህል እኔም ወድጄሃለሁ።
አንድ ሰው እንዲህ ብሎኝ ነበር፣ ጥሩ የሰራ እስኪመሰገን መጠበቅ የለበትም። እውነት ነው።
አላህን ነው ማመሰግነው። አልሐምዱሊላህ።
ሌላም ጥሩ ዜና አለኝ። ሶሪያ ስትሄድ የራስህ ምግብ ቤት ይኖርሃል። ከዛ ከነገር
ውድ ቻናሌ ቤተሰቦች፣ ለዛሬ ይዤላችሁ የመጣሁት ይህንን ይመስላል። እንደወደዳችሁት እርግጠኛ ነኝ። በሌላ ቪዲዮ እስከምንገናኝ ወሰላሙ አሌይኩም ወረህመቱላሂ ወበረካቱ። ቻው ቻው።